እሁድን በኢቢኤስን እየተከታተላችሁ ነው። ዝግጅታችን ቀጥሏል። አይ ምን አይታዩም ተመልካቾች?
አይታይም
ነው። እኔም አልታየም። በነገራችን ላይ መነጽር ታዞልኛል። እኔም አሁን በቃ ሁለት መነጽር አድርገን እንደው እያፈርኩ እኮ ነው።
Wow! የማየት እውነትሽን ነው? አይ አርጊ አርጊ፣ መነጽር ከዘልሽ አርጊ።
ታዞልኛል። እንግዲህ ከሚቀጥለው ሳምንት
ይሄን ወይ ይሄን ልስጥሽ፣ የኔ አዞሮ ነው የሚገባ።
አይ የራሴን አደርጋለሁ በልኬ። ዝግጅታችን እንደቀጠለ ነው። እንተዋወቃለን ወይ ነው ቀጥሎ የምናየው።
አዎ፣ እንተዋወቃለን ወይ በሀና ዮሐንስ አቅራቢነት ይቀርብላቸዋል። መልካም ቆይታ እንመኝላቸዋለን።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ዛሬ እሁድ ዕለተ ሰንበት ከእሁድን ከኢቢኤስ ጋር መልካም ጊዜ ጥሩ ጊዜ እያሳለፋችሁ እንደሆነ ግምታችን። አሁን ደግሞ ሰዓታችን እንተዋወቃለን ወይ ልንባባል ነው። አብራችሁን ቆዩ። የዛሬ እንግዶች ዮናስና የትናየት ከሳር ቤት እንኳን ሰላም መጣችሁ።
እንኳን ደህና ቆየሽን።
የትዬ ማን አስመዘገበ? ምን ነው ምን ሆነሻል?
ምንም።
ዮኒ ማን ነው ያስመዘገበው?
የወንድምየው ሚስት።
የወንድሜ ሚስት።
የእሷ ወንድም ሚስት።
እና ስትነግራት ምን አለች? የትዬ አኩርፈሻል። ለዛ እኮ
እኔ እዚህ እስከምደርስ ድረስ አላውቅም።
የት እንሂድ ብሎሽ ይዞሽ መጣ ዮኒ በጠዋት?
Finishing ስራ የሚሰራው አለ።
እሺ።
እና እዛ እንስራና ጓደኛው እዚህ ሰፈር አለ።
ገርጂ።
አዎ ገርጂ። እና እሱ ጋር ግብዣ ስላለ 6 ሰዓት እስከምንሄድ እዛ የሚሰራ ስራ አለ እንሂድ አለኝ። ስመጣ
የታለ finishing አላልሽ? ስትመጪ ስቱዲዮ የትዬ ምንም አያስደነግጥም።
በጣም ነው የደነገጥኩት። የምር።
ቀላል ጥያቄ ነው። ያው ስለ ባልሽ እኮ ነው የምናወራው አይደል የትዬ? አዎ surprise ነው ያደረካት ዮኒ። ስንት ነጥብ ትጠብቃለህ ዛሬ?
ያው እንግዲህ እንዳየሩ።
እንዳየሩ የሚታወቅ ነገር ነው። የምታውቀውን ትመልሳለህ። የማይታወቅ ነገር ከሆነ ደግሞ ጥያቄ መሳሳት አለመታወቅ አይደለም ብለን የትዬ አይመስልሽም?
አዎ።
ጥሩ እሺ። ሽመልስና እሴቱ ከኮተቤ። ሽሜ ማን አስመዘገበ?
Sister።
Sister። Wow እንዴት ይገርማል። Sister ስላገባች?
አላገባች።
እሷን ፈቅደንላታል። እሴቱ ምን አልሽ?
በቃ እሺ ነው ያልኩት።
አንቺ እንዴት አልደወልሽም?
እሷ በጣም ትወድሻለች፣ ትከታተለዋለች ይህን ፕሮግራም እና በቃ።
ስለዚህ እኔ ባላገባም እናንተ ስላገባችሁ አለች። እናመሰግናለን። ጥሩ እሴቱ ስንት ትገምቻለሽ ዛሬ? ስንት ነጥብ?
ሙሉ ነው።
ሙሉ። ሽሜስ?
ያው አሸናፊ ይሆናለሁ።
ይሆናል ይሆናል። የምታውቀው ነገር ከመለስክ አሸናፊ ትሆናለህ። እዚህ ፕሮግራም ላይ የሚታወቅ ነገር መመለስ ብቻ ነው። ብስራትና ገዳም ነሽ ከቄራ። ብስሪ ማን አስመዘገበ?
የባለቤቴ ዘመድ አለች አብራን የምትኖር።
አላገባችም እሷ?
አዎ፣ አይ ልጅ ነች ልጅ ነች።
እንዴት ደስ ይላል! እንዴት ደስ ይላል! ሰዎች ያላገቡ ሰዎች ያገቡትን እየጋበዙልን ነው ማለት ነው። ያገባችሁት ግን እየተዘናጋችሁ ነው። እስካሁን አለመደወላችሁ አለመምጣታችሁ።
አይ አልተዘናጋንም እንዴ፣ ያው መጣን እኮ።
መጣን አስመዝግቤያለሁ ስትላችሁ መጣችሁ።
አዎ።
መልካም። ገዳሜ ስንት ታስቢያለሽ ዛሬ?
እኔ ሙሉ ነው።
ሙሉ ነጥብ። እስቲ እግዚአብሔር ይርዳን እናየዋለን። ቀላል ጥያቄ ነው። የመጀመሪያውን ዙር ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆናላችሁ። አብራችሁን ቆዩ። ዮኒ እንዴት ነህ?
አለሁልሽ ሀና።
የቲያን አወጣጥ ትንሽ አሳስቦኛል። በዛው ትሄድ ይሆን እንዴ? ሰግቻለሁ።
አይ አትሄድም።
አትሄድም አይደል? አንተን እዚህ አስቀምጣ። እንዴት ተገናኛችሁ? የዛሬ ስንት ዓመት?
4 ዓመት፣ 4 ዓመት ምናምን ይሆናል።
ሁኔታው እንዴት ነበር የተገናኛችሁት? ፍቅር የተጀመረበት?
ያው የተገናኘ ነው እንዲህ ላፍቶ ሞል ከጓደኛዋ ጋር ሻይ ቡና ምናምን እያለች እኔም በስራ ጉዳይ እዛ ሄጄ በዛ አጋጣሚ ነው
ትውውቅ የተጀመረ።
ከርቀት ነበረች፣ ጠቀስኳት።
ጥቅስ ጥቅስ ምን መለሰችልህ? በእናትህ ምን መለሰ? ይሄ ደግሞ ምን ስራ ፈት ምናምን ተሽከረመ እና ሄድክና ተቀላቀልካቸው?
እንዲህ ምናምን እንዲህ ማለት አይ ለረጅም ሰዓት ተቀመጠች፣ እኔም አነጣጠርኩባት። ከዛ ስትወጣ ሄጄ ያስኳት።
አወራችሁ፣ ስልክ ተለዋወጣችሁ።
አወራኋት።
ይገርማል አጋጣሚ። ስንት ዓመት ናቸው አሁን በትዳር ማለት ነው? 4 ዓመት?
በትዳር ነው። አይ 9 ወር ምናምን።
9 ወር ከተጋባችሁ።
I think ከተጋባን ማለት መኖር ከጀመረ 9 ወር ሆኗል። 9 ወር ሆነናል። ከተጋባን ደግሞ ያው መልስ ምናምን ፕሮግራም ነው የተደረገው። 6 ወር ምናምን ይሆናል።
አዎ ቅርብ ጊዜ ነው። 3 ዓመቷን በፍቅር አሳለፋችሁ ማለት ነው። ደስ የሚል አጋጣሚ ነው። ሽሜስ እንዴት ተገናኛችሁ ከሴቱ ጋር?
ያው ከሴት ጋር አብሮ አደግና አብረን ያደግነው።
እዛ ኮተቤ?
አይ ክፍለ ሀገር።
ክፍለ ሀገር ነበራችሁ? የት ነበራችሁ? የት ሀገር ነበር?
ደሴ ዙሪያ ተንታ።
ደሴ ዙሪያ። አብራችሁን ያደጋችሁት?
አብረን ያደግነው፣ አብረን የተማርነው።
አንድ ላይ ነው የወጣችሁት? ትዳር መስርታችሁ ነው ወደ አዲስ አበባ የመጣችሁት ነው? ቀድማ አንተ መጥተሃል?
አንድ ላይ መጣን። እሱ ነው የመሰረተ። እሷ ቀደም ብላ መጣች። አንድ ወር ምናምን 2 ወር ምናምን አካባቢ።
ከዛ ፍቅሬን ተከትዬ ብለህ ተከትለህ መጣ። ስንት ዓመት ሆናችሁ በትዳር?
በትዳር 10 ዓመት።
እንዴት ደስ ይላል! ረጅም ጊዜ ደስ ይላል። ብስራትስ እንዴት ተገናኛችሁ? ከገዳም ጋር
የተገናኘ ነው ቤተክርስቲያን የሆነ ስልጠና ወስዳን እሷም ከሌላ አቅጣጫ እኔም ከሌላ አቅጣጫ አንድ ቦታ ለትምህርት ነው የተገናኝ ስንማር ለስልጠና እዛ ነው የተዋወቅነው።
ለስልጠና
የዛሬ 20 ዓመት አካባቢ ሲሆን ግን ከ10 ዓመት ከ11 ዓመት በፊት ተጋባን።
ተጋባችሁ። 9 ዓመት በፍቅር ቆያችሁ?
8 ዓመት ከምናምን።
ይገርማል። ትውውቃችሁ ግን 20 ዓመት ሞልቶታል።
Almost 20 ዓመት። አዎ።
ብስራት ደስ ይላል፣ ደስ ይላል። ረጅም ዓመት ደስ የሚል ነው። ነጥብ የምታስገኘው የ5 ነጥብ የምታስገኘውን ጥያቄ ከብስራት ካንተ ልጀምር። ረጅም ረጅም ጊዜ አይደለ በልጣችኋል። ስለዚህ ካንተ ጀምራለህ። ሚስት ጠዋት እንደተነሳችሁ ካልጋ ላይ ዘላ ተነስታ በደስታ ቅልጥ ያለ ጭፈራ ብትጀምር ምን ታደርጋለህ?
በህልሟ የሆነ ነገር አይታ ሊሆን ይችላል። ስለዚህ ምንድን ነው ያየሽው ብዬ ጠይቃታለሁ።
ምንድን ነው ያየሽው?
ምንድን ነው ብዬ ያው እሱን ለማወቅ ነው የምሞክረው።
ለማወቅ እንጂ አንተም ቀጥታ ወደ አትገባም።
አይ ወደዛ አልገባም።
ጠይቀህ ነው። እሺ እሺ። ሚስት ጠዋት እንደተነሳችሁ ካልጋ ላይ ዘላ ተነስታ በደስታ ቅልጥ ያለ ጭፈራ ብትጀምር ምን ታደርጋለህ?
ምን surprise ምን ያገኘሽው ነገር አለ ወይም ምን አዲስ ነገር አለ ብዬ እኔም ያው እደሰታለሁ።
ምን ደስታ ነገር አጋጠመሽ ብለህ ነው ልጠይቃት የምትችለው? እሺ ዮኒስ?
እኔ ያው ይሄ ልክፍት ነው ብዬ ነው
ኧረ ተው ጭፈራ ልክፍት አይደለ?
ከአልጋ ተነስቶ ሰው
ከጨፈረ
ማታ አይደለም ጠዋት።
ማታ ቢሆንስ ምን ሊሆን ይችላል?
ማታ ቢሆን እሺ ትንሽ ያው ምንም አይደለም ደስ ብሏት ወይ ለመዝናናት ፈልጋ ነው ብዬ አስባለሁ።
ትንሽ ጠዋት ጠዋት ከሆነ ግን ልክፍት ነው ሊሆን የሚችል።
ልክፍት ነው።
እሺ ሁለተኛ ጥያቄ ሽም ያንተ ጋር ነኝ። ሚስትና አንተን አንድ የሚያደርጋችሁን ነገር ጥቀስ።
በሀሳብ ደረጃ ብዙ ጊዜ አንድ እሷ ያሰበችውን አጋጣሚ እኔም አስባለሁ። ብዙ ጊዜ ስናወራ እሷ ያወራችው ነገር እኔም ልለው ነበር ብዬ እንገናኛለን ሀሳብ ለሀሳብ።
ስለዚህ ሀሳባችን አንድ ነው።
አዎ ሀሳብ ብዙ ጊዜ እንገናኛለን ሀሳብ ለሀሳብ ማለት ነው።
ዮኒ እሺ ካፌ እንዳያት የቱ ምኗ ሳብ የትኛው ነገር አሸነፈ?
አይኗ።
አይኗ መልእክት አለው።
ከረጅም ማለት ከርቀት ያበራል።
አበራብህ። Flash ያደረገው እሱ ነው። እሺ ሚስትና አንተን አንድ የሚያደርጋችሁን ነገር ጥቀስ።
ያው ትዳር ነው።
ትዳርማ እውነት ነው፣ ግን አሁን ሽሜ እንዳለው ግን ጥሩ ትዳርም መብት ነው። ግን እንደው በሀሳብ ደረጃ ሀሳብ ስላለኝ ሽሜ ነው። ትዳር አንድ የሚያደርጋችሁ ትዳር ነው።
አንድ የሚያደርገን ነው።
ሁለቱም አንድ ሆኑ አይ ዮኒ በነፃነት መልሶ ትዳርም ያስኬዳል እኮ መልስ ነው የሚሆነው።
ባህሪ ነው ወይስ ከምን ትዳር አንድ አድርጎናል፣ አንድም ያደርገን
ያደረጋችሁም እሱ ነው። ዘፈኑ የሚላል አይደል? ሁለቱም አንድ ሆኑ። ስለዚህ አንድ ያደረገን ትዳራችን ብለኸኛል ዮኒ። መልካም ብስራት፣ እንደው እዛ የቤተክርስቲያን እንትን ላይ ኮርስ ነው ያልከኝ፣ እዛ ላይ ስታያት ገዳም እንደው ሚስቴ ትሆናለች ብለህ አስበህ ነበር?
ወዲያው አይደለም፣ ወዲያው አላሰብኩም። ያው ግን ትምህርቱ ላይ በሆነ ነገር ያው አብረን የምንሰራቸው ነገሮችም ስለነበሩ ስንሰራ ስንሰራ ያው ምኗን ወደድክልኝ ካልሽም ምኗንም አይደለም ራሷን እሷን የወደድኳት በቃ እሷን የወደድኳት እንጂ specific እንዲህ ብዬ
ስታየው ይሄንን የምትለው ነገር የለም። ጥሩ። ሚስትና አንተ አንድ የሚያደርጋችሁን ነገር ጥቀስ።
መልሼ ይሄንኑ ልለው ነው።
ምንድን
አንድ የሚያደርገን ያው መንፈሳዊ ነገራችን ላይ የምንስማማው በጣም የምንስማማው በቃ የመንፈሳዊ ነገር ላይ ሁለታችንም አንድ አይነት ነገር አለ።
ሌላ ነገር ላይ ተስማሙ እንደምን ማለት ነው? መንፈሳዊ ነገር
ሳይሆን በቃ አሁን ሊመለስ የሚችለው ለመልሱ ይሄ ነው።
ለመልሱ ቢሆን ይሄ መንፈሳዊ ነገር፣ ትዳር፣ ሀሳብ። ጥሩ እሺ። ሶስተኛ ጥያቄ ዮናስ አንተ ጋር ነኝ የመጣሁት። ከዛ በፊት ግን እስቲ ፍቅርን ግለጽላት።
የትዬ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። ቃላት የለኝም።
ጥሩ። ዳሽ ሙላ ነው። ሚስቴን dash ብሎ ትዕዛዝ የሰጣት ሰው አለቀለት።
Walk እናድርግ ብትያት አትወድም።
አትወድም? እሺ፣ walk እንሂድ ብሎ ያዘዛት ሰው አለቀለት። እሺ ብስራት አንተ ጋር መጣሁ። እሺ ፍቅርን ግለጽላት።
ሁል ጊዜ እወድሻለሁ ባጭሩ።
ባጭር
ሁል ጊዜ ነው ከፊቱ እንዲቀድም እንጂ እወድሻለሁ ነው።
የተለመደ ነገር ነው። ሁልጊዜ ሁልጊዜ እወድሻለሁ። እሺ ሚስቴን dash ብሎ ትዕዛዝ የሰጣት ሰው አለቀለት።
እኔን እንዳትወደኝ የሚያደርግ ወይ ደግሞ እሱን ጥዩ የሚል ነገር ያዘዛት ሰው እኔን ወደዛ ነገር የሚሆን አልወድም።
እንደዛ ብሎ ያዘዛት ሰው እሺ ሽሜ ፍቅርን ግለጽላት።
እሴትዬ በጣም እወድሻለሁ፣ አብሮ አደጌ በጣም እወድሻለሁ፣ በጣም አፈቅርሻለሁ።
ደስ ይላል፣ ደስ ይላል። ሚስቴ እንዳሽ ብሎ ትእዛዝ የሰጣት ሰው አለቀለት።
ከእኔ ውጭ ሌላ ለሆነ በትዳሯ ላይ ሌላ ጥያቄ የሚጠይቃት ሰው አለቀለት፣ አትወድም
የሚል ሰው።
በትዳሯ በጣም ታማኝ ስለሆነች በትዳሯ ዙሪያ ሌላ ሰው እንትን የሚላት ሰው አትወድም።
አትወድም። ጥሩ። ለባሎች እንደዚህ ጥያቄ ያቀረብኩ ሚስቶች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። እሺ ገዳሚ ካንቺ ነው የምጀምረው።
እሺ።
ሚስት ጠዋት እንደተነሳችሁ ካልጋ ላይ ዘላ ተነስታ በደስታ ቅልጥ ያለ ጭፈራ ብትጀምር ምን ታደርጋለህ?
አብሮኝ የሚደሰት ነው የሚመስለኝ።
አብሮሽ ይደሰታል። አብሮሽ ይደሰታል ማለት
በቃ ደስ ይለዋል።
አብሮሽ ይጨፍራል።
እሱ ቀዝቃዛ ስለሆነ ላይጨፍር ይችላል፣ ግን ስሜቱን ብዙ ላይገልጽ ይችላል። ግን ደስ ይለዋል፣ ወይንም በቃ ተመስገን ይላል።
ተመስገን ደስ ይለዋል።
ወይ ይጠይቀኛል።
ምን ብሎ ይጠይቅሻል?
ምን አግኝተሽ ነው? ምንድን ነው
እንደዚህ ደስ ያለሽ? ምን አግኝተሽ ነው? ደስ ብሎት እንደዛ ነው ሊጠይቅሽ የሚችለው። እሺ እንዳታነሳው ብስራት። ሴትዬስ አንቺ ጋር መጣሁ።
ምን ተገኘ ብሎ ይጠይቀኛል።
ምን ተገኘ ብሎ ምንድን ነው የተገኘው? ይሄ ሁሉ ጭፈራ ላይ ጥሩ እንደሆንሽ እየነገረኝ ነበር ሽሜ። ደስ ሲላት ግን እንደ ጠዋት አድርገሽ ታውቂያለሽ? አይሆንም አይደለ? ስለዚህ ሊያደርገው የሚችለው ሊለው የሚችለው ነገር ሽሜ
ምን እንደተገኘ ይጠይቀኛል።
ምን እንደተገኘ ይጠይቅሻል። እሺ የት አንቺ ጋር መጣ?
አበደች ወይ ብሎ ጸበል ሊወስደኝ ይችላል።
አበደች ወይ ሚስቴ በጠዋት ምን ነካብኝ ብሎ። ስለዚህ ከሁለቱም ምረጭ ብልሽስ?
ጸበል ይወስደኛል።
ጸበል ዝም አይልም። ጥሩ። አይ እንደዚህ ተጀመረ፣ እንደዚህ ተጀመረ ማለት ነው። እሱ ግን ያለው አብሪያት እንደምጨፍር ነው የምትገምተው። ጭፈራ እንደምወድ ታውቃለች። እሷ መጨፈር ትወዳለች።
ጭፈራ ይወዳል
እኮ ምረጭ አልኩሽ እኮ ምረጭ
ይወዳል። ግን ያው እኔ ተነስቼ ስጨፍር ምን ሆና ነው ነው የሚለኛ።
ስለዚህ ግን ምረጭ ብዬሽ የትኛውን መረጥሽ? ወደ ጸበል ይወስደኛል ያልሽው። ስለዚህ መልሱ ግን ደስ ይላታል አይደል ያልከኝ? እኔ ምንም ማለት አይደለም። 5 ነጥብ ነው የሳትሽው። እሺ እሺ፣ thank you። ከፍ አድርግና ይሁን ያሳያል። ልክፍት ነው ብዬ ወደ ጸበል ወስዳታል። ቀያይረው ይሁን ብዬ ነው። እሺ አስቀምጠው እዚህ ጋር አገኘሽ ማለት ነው። አገኘሽ ማለት ነው። አሁን ለቀቀሽ። ጥሩ ሴት እንደዛ አይደለም ያለኝ። እሱም ጸበል ወስዳታለሁ። ምን ነካብኝ ሚስቴን ብዬ ነው የምደነግጠው። አረጋ ይጠይቅሻል።
ይጠይቀኛል።
ሽሜ ከፍ አድርግና ሳይ ምን አጋጠማት ብዬ እጠይቃታለሁ። ጥሩ ብስራት ከፍ አድርግና ሳይ ምን ተገኘ እላታለሁ። ያው ደስ ብሎት ምን ተገኘ ብሎ ሊጠይቀኝ ይችላል ነው። ሁለተኛ ጥያቄ እሰይት አንቺ ጋር ነኝ። ሚስትና አንተን አንድ የሚያደርጋችሁ ነገር ጥቀስ። ሚስትና አንተን አንድ የሚያደርጋችሁ ነገር ጥቀስ።
በምን?
እኔ እንጃ።
በሀሳብ ብዙ ጊዜ እንገናኛለን።
በሀሳብ
ልናወራ ያለውን ነገር ብዙ ጊዜ
ወይ ጉድ ወይ ጉድ! አስቤ ነበር አስቤ ነበር ትባባላላችሁ።
አወራ ነበር ምናምን ልል ነበር እንባባላለን።
ወይ ሽሜ ታዲያ ይሄን እንዴት አታስታውሰው?
አይ
አይረሳም። እርግጠኛ መሆንሽ በጣም ይገርማል። ከፍ አድርግና ገላግልልኝ። በሀሳብ ብዙ ጊዜ እንገጣጠማለን ያለ የት አንቺ ጋር ነን። ሚስትና አንተ አንድ የሚያደርጋችሁ ነገር ጥቀስ።
በንግግር።
ንግግራችሁ አንድ ነው ንግግራችሁ?
አዎ፣ አንዳንዴ እሱ በሚለኝ ያው እንትን እላለሁ።
ስለዚህ ንግግር የሚለውን እንያዝ። ጎበዝ ነው ያለው። እኔ ሌሎቹን ጫን ብዬ እያገዝኩ ነው አይደለ?
ምንም ማድረግ
አዎ፣ ቤት ስትገባ አንተ እንዳትል ብዬ። ጥሩ ቆይ አታንሳውና ገዳምዬ ጋር ልሂድ። ገዳምስ አንቺ ጋር ሚስትህና አንተ አንድ የሚያደርጋችሁን ነገር ጥቀስ።
እንግዲህ አሁን ከትልቁ ነገር ወይ እምነታችን ወይንም ደግሞ አስተሳሰባችንም።
የጨነቀው ያለት አለ። እንዴት አይነት ጉድ ነው እባካችሁ! ሁለት ነገር ሁሌ ተወዳዳሪዎቼ ሁለት ነገር ሲመልሱ ነፍሴ ይጨነቃል። ያው አንዱ ሲመረጥ አንዱ ሊወድቅ ይችላል ብዬ ነው። እና የትኛውን ያዘው?
እሺ፣ አስተሳሰባችን ይሁን ያው አዎ፣ ብዙ ጊዜ ከሱ የተቃረነ ነገር እንትን አይደለም። ብዙ ነገር ያው አንድ ላይ ሁለታችንም አቅደን ተስማምተን ነው እንትን የምናደርገው።
ስለዚህ አስተሳሰብ እኮ የቅድሟን አስተካክለናት ነበረ። ከፍ አድርግ መጀመሪያ እዚህ ጋር መልስ መልስ። ትዳር ነው ያለው። አንድ የሚያደርገን ትዳራችን። አስበሽ ነበር የትዬ?
አዎ እውነት
ብትይ ይሆን አለበት። በነፃነት እስከመለሽ ነጥብ ትዳር ነው ያለው።
የምር አስቤ ነበር።
ምን አንድ ሊያደርገን ይችላል? ትዳራችንን አንድ የሚያደርገን ነው ያለው።
ገዳምዬ ብስሪ ልክ ነህ አይደለ? ከዚህ በላይ አቅጣጫና መንገድ ማሳየት ይሆንብኛል፣ ሰው ይታዘበኛል። ከፍ አድርግ። እምነታችን ነው ያለው እሱ፣ እምነታችን ነው አንድ የሚያደርገን ያለው። ስለዚህ ገዳምዬ ሁለት ነገር እያመጣሽ እኔንም አታስጨንቂኝ እባክሽን፣ አንዷን ብቻ።
ተነጋግረናል።
Dash ሙላ ነው የትዬ፣ dash ሙላ ነች። Dash ሙላ ትሞያለሽ። ሚስቴን dash ብሎ ትእዛዝ የሰጣት ሰው አለቀለት።
እነሱ ቁጭ ብለው ይሄን ነገር አምጪ ቢሉኝ በቃ አዎ።
ያ አለቀለት። ቁጭ ብሎ እሱ ቁጭ ብሎ ትእዛዝ ቢያዝዝሽ አንድ ሰው አለቀለት።
አዎ።
እንደዛ ነው ሊሆን የሚችለው። እሺ ገዳምዬ አብራርተነዋል፣ አግኝተሽዋል?
አዎ።
እሺ ሚስቴን dash ብሎ ትእዛዝ የሰጣት ሰው አለቀለት።
ከባድ ስራ ልበለው።
ከባድ ስራ፣ ከባድ ስራ ያዘዛት ሰው አለቀለት።
አዎ።
እሺ እሴትስ?
ከባድ ስራ ስሪ ብሎ ትእዛዝ የሰጠኝ ሰው አለ።
እሺ ከባድ ስራ። እሺ የትኔታ አንድ እድል አንድ መልስ። ሚስቴን dash ብሎ ትእዛዝ የሰጣት ሰው አለቀለት።
ከሱ ውጭ የሚያዘኝ ሰው።
ከሱ ውጭ የሚያዝሽ ሰው።
አዎ። አዎ።
ከባሌ ውጭ አይዘዙኝ ነው።
በቃ አይዘዙኝ።
አይዘዙኝ አለቀ። ከባሌ ውጭ አልታዘዝም እያልሽኝ ያለሽ።
አዎ።
ገዳሚስ?
አልጋ ማንጠፍ አልወድም።
ከጉዳይ ማስፈጸም ወደ አልጋ። እኔ ደግሞ አገኘችው እንዴ ብዬ ነበር። አልጋ ማንጠፍ የልብሽን ሞልተናል ብቻ።
ይሆን ግን በቃ እሱን ድንገት ስለሚያውቅም
አልጋ ብስራት እንዴት ረሳው ታዲያ አልጋ?
የሚበልጥ ነው ይሄኛው ማለት ነው።
ይሄኛው የሚበልጥ ነው። ገዳምዬ ይገርምሻል፣ እሴትም ይገርምሻል። ያን የዮኒ እንኳን ያን ያክል ይገርም አይገርምም። ለእሷ ይገርማት ይሆናል እንዴት አወቀው ብላ። እስቲ ከፍ አድርግና ካንተን ጀምር። Walk እንሂድ፣ walk እናድርግ፣ walk እናድርግ ብሎ ያዘዛት ሰው አለቀለት። እሺ ከፍ አድርግና ሳይ አያገኙትም ሚስቶች። እኔ ላንብብላት። በትዳሯ ታማኝነት ላይ ይሄንን አድርጊ ብሎ የሚያዛት ሰው በእምነቷ ልክ ነው አይደል? አይሻል ባል ከየት angle እንደሚያይ። ገዳሚስ ምን ገመትሽ?
መሄድም ብዙ ትንሽ መንገድ ብዙ መሄድ እሱንም ይጠላብኝ ነበር። ድንገት አሁን እሱ walk ስላለ አዎ፣ ድንገት ሊሆን
ከ walk ከሸውደሻ ብስራት ገላግላት በእኔ ላይ ነው ያለው። ልክ ነው አይደል?
ጥያቄ ውስጥ አይገባም።
እሱን ታየው ወይም ስለ ትዳሯ ትዕዛዝ የሚሰጣት ሰው አየሽ አይደለ? እንዴት እንደማይገኝ ገምተን ነበር። ጥሩ ሶስቱ ጥያቄ ይህን ይመስል ነበር። በጣም አዝናኝ ነበር። እስቲ ነጥብ እናሳውቅና ባሎች የተወሰነ ደቂቃ ውጭ ትሆኑልናላችሁ። የ10 ጥያቄ ነጥብ እናቀርባለን እኛ። በመጀመሪያው ዙር ብስራትና ገዳምነሽ 5 ነጥብ፣ እሴትና ሽሜ 10 ነጥብ፣ የቲና ዮናስ 5 ነጥብ። አይ ጥሩ ነው ያለ ነው፣ ጥሩ ነው ያላችሁት። እስቲ ባሎች የተወሰነ ደቂቃ ውጭ ሆኑልን። የትና የት
ወይ
ከባልሽ የምትወጂለት ነገር ምኑን ነው?
ባህሪውን።
ባህሪውን ትወጂለታለሽ። እሴቲ ከባልሽ የምትወጂለት ነገር?
ጸባዩን እወድለታለሁ።
ጸባዩን። ገዳምዬስ?
አዎ፣ ጸባዩ ባህሪው ልስልስ ያለ ነው፣ ይመቻል፣ ደስ ይላል። እሱን እወደዋለሁ።
እሺ፣ ነጥብ የምታስገኘውን ጥያቄ ገዳምዬ ካንቺ ልጀምር። ባለቤትሽ የሞባይል ካርድ ግዢ ብሎ 100 ብር ቢሰጥሽና የፈለገውን መጠን ባይነግርሽ የስንት ብር ገምተሽ ትገዥለታለሽ?
የ50 ብር።
50 ብር ልትገዥለት የምትችል። እሺ፣ እሴትስ?
25 ብር እገዛለታለሁ።
25 ብር 75 ብር የትዬስ?
25 ብር።
የ100 ብር ሰጥቶሽ 25 ብር ነው ልትገዥለት የምትችይው።
አዎ።
ጥሩ። ሁለተኛ ጥያቄ እሴት አንቺ ጋር ነኝ። ድንገት በቀን ቤት ስትገቢ ባለቤትሽ እግርሽ ላይ ተደፍቶ ይቅርታ ቢጠይቅሽ ምን አጥፍቶ ነው ብለሽ ታስቢያለሽ?
ስልክ ደውዬለት ካላነሳ።
ካላነሳ ስልክ ካለማንሳት ይቅርታ ያስጠይቃል። እዛው እግር ስራ
ምናልባት አይ ይቅርታ የሚያስጠይቅ ጥፋት አያጠፋም ብዙ ጊዜ።
ግን ከሆነ ይሄ ነው ሊሆን እሺ፣ ስልክ ስላልመለሰ።
ምናልባት ከሆነ መናገር ካለብኝ።
እሺ ገዳሚ፣ ድንገት በቀን ቤት ስትገቢ ባለቤትሽ እግር ላይ ተደፍቶ ይቅርታ ቢጠይቅሽ ምን አጥፍቶ ነው ብለሽ ታስቢያለሽ?
ምን ጥፋት ብዙ ሳይሆን ድንገት አሁን እሱ መኪና ይዞ ውጭ ከሆነ ለምን አልጠየከኝም የቱ ጋር ነሽ ብለህ ይዘኸኝ ብትገባ ጥዬሽ ገባው ሊል ይችላል።
ጥዬሽ ስለገባው ይቅርታ።
እየገባው ስለሆነ የቱ ጋር ነሽ ይዤሽ ልግባ ወይ ይለኛል ብዙ ጊዜ።
እሱን ሳያደርግ ከገባ
ሳያደርግ አንዳንዴ እኔ ቤት መስለሽኝ አላወቅኩም ሊለኝ ይችላል።
ስለዚህ ቀድሞሽ እሱ ከገባ ትቶሽ
ቀድሞኝ አዎ ሳይነግረኝ ከገባ።
እሺ ጥሩ። የትዬ ድንገት በቀን ቤት ስትገቢ ባለቤትሽ እግርሽ ላይ ተደፍቶ ይቅርታ ቢጠይቅሽ ምን አጥፍቶ ነው ብለሽ ታስቢያለሽ?
አትሂድ ብዬ ወይ የሆነ ቦታ ሂዶ sorry ይለኛል በዛ አጋጣሚ እንጂ ሌላ በቀን ላይ
ይቅርታ ያስጠይቃል
ማለት በቀን ላይ።
ስለዚህ አትሂድ ያልሽው ቦታ ላይ ወይም ያልነገረሽን ነገር ቢተገብር ይቅርታ ሊጠይቅ ይችላል።
አዎ አዎ።
እሺ፣ ሶስተኛ ጥያቄ ገዳሚ አንቺ ጋር ነኝ። በዚህ አጋጣሚ እስቲ ለባልሽ ያለሽን ፍቅርሽን፣ አክብሮትሽን የተለመደ ነው ያውቀዋል፣ ግን እንደው እስቲ በአደባባይ ሲነገር ደስ ይላል።
አዎ፣ በጣም በጣም ጥሩ ስነ ምግባር ጥሩ እንትን ነው ያለው እና በጣም ነው በቃ ጥሩ አስተዳደግ ያደገ ሰው ነው፣ ስነ ስርዓት ያለው ነው እና በጣም ነው የምወደው። በዚህ ላይ ደግሞ በጣም የሚገርሙ ቤተሰቦች ሰጥቶኛል። በጣም ነው የምወዳቸው እናትና አባቱን። በቃ እዛ ቤተሰብ ስለቀላቀልከኝ በጣም አመሰግናለሁ።
ደስ ይላል፣ ደስ ይላል ገዳሚዬ። ደስ ስላለኝ ነው pause ያደረኩት። አገላለጽሽ ደስ ይላል አይደል? ቤተሰብ ሲከበር ባልሽን የሰጠሽ ማን ነው?
በጣም። አዎ፣ Almost ሌላ እናትና አባት ፈጥሮልኛል።
የእሱ ቤተሰቦች ናቸው። ይሄ ነው መኖር ያለበት። እሱም ያንቺን ቤተሰብ ሲያከብር አንቺም የእሱን ቤተሰብ ስታከብሪና እንዲህ ደስ በሚል ሁኔታ ስለገለጽሽ እኔም ደስ አለ። እኔም ደስ ካለኝ ደግሞ ተመልካቾች እንዴት ልባቸው ሙሉት እንደሚል ያ ተሰምቶኝ ነው ትንሽ pause ያደረኩት። ነጥብ የምታስገኘዋ ጥያቄ ባለቤትሽ እዚህ ጋር ምን እንስሳ ቢመጣ ጥሎ ይወጣል? ምን ምን እንስሳ ብናመጣበት ሮጦ ይወጣልኛል?
ያው ትላልቅ እንስሳ አይመጣም። እዚህ መቼም እዚህ ቢመጣ አይጥ ነው የሚመጣው።
ያዘጋጀናቸው አሉ ያዘጋጃቸው ምን ነው አይጥ እዚህ
እዚህ የእሷ ናት ደፋሯ፣ ሰው ቤት ውስጥ የምትገባ አዎ፣ ትዘገንነዋለች።
ደፋሯ። አይጥ ብትመጣ ጥሎ ሊወጣ ይችላል።
ሊወጣ ይችላል።
እሺ፣ የት ፍቅርሽን አክብሮትሽን ግለጭለት።
እኔ በጣም ነው የምወድክ። በቃ ኑርልኝ የኔ ሀሳቢ።
ደስ ይላል። ኑርልኝ፣ ያው ኑርልኝ ውስጥ እወድሃለሁ አለ።
አዎ በጣም።
እሺ፣ ባለቤትሽ እዚህ ጋር ምን አይነት እንስሳ ቢመጣ ጥሎ ይወጣል?
እሱ ሲጀመር እንስሳ አይፈራ።
እንደ ግን እንዲያው አለ አይደለ በባህሪያችን አንዳንድ የማንወዳቸው ነገሮች አሉ።
አይጧንም ይዞ ስለሚጥላት ምናምን።
ተይ እንጂ ስለዚህ ምንም የለም
ትልቅ ነገር
ከእንስሳ ነው የሚለው።
ከእንስሳ እኮ እባብ ሊደብረው ይችላል
እባብ። ስለዚህ እባብ ነው ሊደብረው
እንጂ ሌላ ነገር ብዙም አይፈራም።
እስቲ ፍቅርሽን አክብሮትሽን ግለጭለት።
ሽሜ፣ እኔ የልጆች አባት በጣም ነው የምወድህ፣ በጣም ነው የማፈቅርህ። እድሜና ጤና እመኝለታለሁ።
ደስ ይላል። ባለቤትሽ እዚህ ጋር ምን እንስሳ ቢመጣ ጥሎ ይወጣል?
ምናልባት ተዋጊ በሬ ካየ ይፈራል። በጣም።
እሱን አይቶ የማይሮጥ ማን አለ? እሱ። ስለዚህ ተዋጊ በሬ እሱ ቢመጣ ይወጣል።
አዎ፣ ቢመጣ እዛ አይመጣም፣ ግን ቢሆን ከተባለ
እሱን ነው ሊፈራ የሚችለው። እሺ፣ 10 ነጥብ የምታስገኘዋ እንደዚህ ጨርሰናል። የቦነስ ጥያቄ ነው። ቦነስ ጥያቄ ገዳሚ ካንቺ ነው የምጀምር። ድንገት አሁን እዚህ ባላችሁበት ስልክ ተደውሎ ጩኸት ሰምታችሁ ድረሱ ብትባሉ ከሰው ጉዳት ውጭ ምን ጉድ ተከስቶ ነው ብሎ ሊያስብ ይችላል? ሶስት ነገር ጥቀሽልኝ።
አንዱ እሳት ነው ሊሆን የሚችለው። እሳት ተነሳ ብሎ ሊያስብ ይችላል። ሁለት ድንገት ረብሻ፣ ያው አለመረጋጋት ተፈጥሮ ድንገት ግርግር የሆነ የተለመደው ረብሻ ቢመጣ ብሎ ሊያስብ ይችላል። ሶስት ምናልባት በንብረታችን ላይ
ምን
ወይም መኪና የሆነ ነገር ሆነ፣
መኪና ላይ መኪና ችግር አጋጥሞት
መኪና ተጋጨ ወይ something።
እሴቴ ድንገት አሁን ባላችሁበት እዚህ ባላችሁበት ሰዓት ተደውሎ ጩኸት ሰምታችሁ ድረሱ ብትባሉ ከሰው ጉዳት ውጭ ምን ጉድ ተከስቶ ይሆናል ብሎ የሚጠረጥራቸው ሶስት ነገሮች።
በመጀመሪያ የሚያስበው ግርግር ያስባል።
ግርግር።
ከዛ
እቺ ግርግር አስኪ ሆናለች ማለት ነው። ሁላችንም እንዳያችሁ
መኪና አደጋም ነው ብሎ ያስባል። ሁለተኛ
መኪና አደጋ፣
ምናልባት በቃ እሳት፣ ሌላ የእሳት አደጋ።
እሳት፣ ግርግር፣ የመኪና አደጋና እሳት። እሺ የትዬ አንቺ ጋር መጣን።
ያ እሳት፣ ቤት ውስጥ እሳት፣ መኪና አደጋ፣
አንድ እሳት፣ መኪና አደጋ፣
ኤሌክትሪክ የኤሌክትሪክ አደጋ።
ኤሌክትሪክ አደጋ፣ ጥሩ። የቦነስ ጥያቄ እንደዚህ ጠይቀናል። ባሎች ይምጡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ይሁን አንተ ጋር ነኝ።
ባለቤትሽ ሞባይል ካርድ ግዢልኝ ብሎ 100 ብር ቢሰጥሽና የፈለገውን መጠን ባይናገር የስንት ብር ገምተሽ ትገዢለታለሽ?
እንደዛማ ከሆነ 25 ነው።
ታዲያ እያወቅህ እንዴት ወዴት ነው የምትሄደው? ጥሩ ሽሜስ?
ባለ 10 ብር ካርድ።
ልትገዛ የምትችለው 10 ብር። እሷ ደግሞ ታበዛዋል፣ 90ውን ይዛ ማለት ነው። ይሄም አጓጉል ነው። እንዴት አይነት ጉድ ነው! እሺ ብስሪ፣ እናንተ ጋስ?
እኔ 50 ብር እርግጠኛ ነኝ።
50 ብር?
አዎ፣ በጣም እርግጠኛ።
እና ታዲያ ምንድን 100 ብር ያልሽው ገዳሚዬ? ባል እንደዚህ እውነት እንደሚናገር አትገምችም? በጣም ትገርሚያለሽ። አንተ 50 ብር ነው ያልከኝ። እሺ ከፍ አድርጊ ገዳም እያሳይ 50 ብር 50። ሴትዬ እንግዲህ ለባሏ ጨምር አድርጋለች፣ 15 ብር ጨምራልሃለች። የ25 ብር ካርድ ነው የምትገዛው። ይሁን 25 ብር ነው የምገዛለት ነው ያለች። ከፍ አድርጊና ይት እያሳዩ ያ አግኝተውታል። 25 ብር ካርድ። ጥሩ ሽም ያንተ ጋር ነኝ ያለሁት። ድንገት በቀን ቤት ስትገቢ ባለቤትሽ እግርሽ ላይ ተደፍቶ ይቅርታ ቢጠይቅሽ ምን አጥፍቶ ነው ብለሽ ታስቢያለሽ?
ወይም ከስራ ስትመጣ እንዴት ትቀበለኝ ብላኝ አውለን ወይ ረስቼ ሳልቀበላት ብቀር።
ሳትቀበላት ብትቀር ይሄም ያስኬዳል። ብስራት አንተ ጋር መጣ ላንብበው።
አዎ፣ እሺ።
ምን የት ነበርክ? ምን አለበት ለሱ ሳነበው?
አይ ሰምቻለሁ፣ ግን ድገሚ።
ልድገም። ድንገት በቀን ቤት ስትገቢ ባለቤትሽ ይቅርታ ቢጠይቅሽ ምን አጥፍቶ ነው ብለሽ ታስቢያለሽ?
ተቀጣጥረን ወይ ቀርታ የሆነ ቦታ ተቀጣጥረን ሳትመጣ በሰዓቱ ቀርታ።
አንተ እኮ ነው ይቅርታ የምትጠይቃት።
አዎ እኮ አዎ፣ ተቀጣጥረን ወይ እኔ ሳልመጣ ቀርቼ ቀጠሮ ቦታ ወይ ሳልደርስላት ቀርቼ።
ሳትደርስ ከዛ ወደ ቤት መጣህና እሷ ቤት መጣችብህ።
አዎ።
እና እሱን ይቅርታ የሚያስጠይቀህ?
አዎ እንግዲህ።
እሺ ዮኒ፣ surprise አድራጊው እንደው ቢሆንና እድል ቢቀናል እንደው የት ያሸንፋ ብትሄድ ጥሩ ነው።
ደስ
ብስሬ ምንም ያደረግኩት ነገር የለም ሽምዬ፣ ግን ቢሆን ምኞቴ እንዳል ድንገት በር ላይ አምጥቶ አስደንግጦብኝ እንግዲህ። እሺ አንተስ ምንድን ነው ሊሆን የሚችለው? ድንገት በቀን ቤት ስትገቢ ባለቤትሽ እግርሽ ላይ ተደፍቶ ይቅርታ ቢጠይቅሽ ምን አጥፍቶ ነው ብለሽ ታስቢያለሽ?
ሰርጋችንን ቪዲዮ አቃጥሎ ነው።
ማን ነው የሚያቃጥለው? ወዴት ነው?
ብላ ልትለኝ ትችላለች።
አዎ ልጠይቅ የምትችለው ፎቶአችን ወይ ቪዲዮ ምን አደረክ?
አዎ ምን አደረክ?
ይቅርታ የጠየቀኝ?
ከባድ ነገር፣
አዎ እሱን ነገር አበላሽተህ ነው።
የሆነ ነገር አበላሽቼ ሊሆን ይችላል። በዛ ምክንያት ልገምት ትችላለች።
አንቺ ፎቶሽንና ቪዲዮሽን ትወጃታለሽ ማለት ነው። ልዩ ትኩረት እያደረግሽባት ነው። ጥሩ። ስለዚህ ከዚህ በላይ አንሄድም። ከፍ አድርጊና የት አንቺም ያልሽው ነገር ጠፍቶኛል ለኔ። ኦ አትሂድ ያልኩት ቦታ ሄዶ ሊሆን ይችላል አይደለ? አይሆንም ዮኒ?
ቀን ነው እኮ።
እኮ ቀን እኮ ነው።
ወዴት?
አሃ ማታ ነው የምትሄደው? ቀን አይኬድም። እንደሱ ንገረኝ። ግን እሷ ያለችው በቃ በደፈናው አትሂድ ያልኩት ቦታ ከሄደ ነው። እሴት ምን ነበረ? እስቲ ስልክ ደውዬለት ካልመለሰ ቤት ስገባ ይቅርታ ሊጠይቀኝ ይችላል።
ስልክ ካልመለሰ ነው ያልኩት።
እውነት ነው አይደለሽ? ሜ አያጋጥምም?
ያጋጥማል። እውነት ነው።
ደስ ካላለ መብት ነው።
ኧረ እውነት ነው።
ሊሆን ይችላል። ብስራት ቀጠሮ ብላ አድበሰበስክብኝ። ለዛ ነበር እንደው ጨከን ብዬ እድል የሰጠው። ቀጠሮ ምን አይነት ቀጠሮ የሚለው ነበረ። ወደ ቤት ስንገባ ትቻት ከገባ ልክ ነው ብስራት። ብዙ ጊዜ pick አድርጎኝ ነው የሚገባው። ትቶኝ ከገባ ምናልባት በሱ ይቅርታ ሊጠይቀኝ ይችላል።
ያው ቀጠሮ ነው እኮ።
ቀጠሮ አይደለም። ለዛ ነው እኔ የፈለግኩት ወደ ቤት የሚለውን ነገር እንድትመልስልኝ ነበረ። ጥሩ። ሶስተኛ ጥያቄ፣ ባለቤትሽ እዚህ ጋር ምን እንስሳት ቢመጣ ጥሎ ይወጣል?
አንበሳ ይሁን በቃ።
አንበሳ ይሆን? እሺ፣ አንበሳ። ዮናስ?
እዚህ ጋር እባብ ቢመጣ እወጣለሁ።
እባብ።
እባብ በጣም ያስጠላኛል።
አስቀያሚ ነገር ነው። ቤት ቢሆንስ ምንድን ነበረ ትተው የምትወጣው?
ቤትም እባብ ቢሆን ያው ማለት ስላጋጣሚኝ ነው፣ ያው እንደዚህ ያጋጥሙኛል። እባብ
ቤታችሁ?
አይ እኛ ከእሷ በምታውቀው ሳይሆን ድሮ ቤት።
ድሮ ስለዚህ እባብ የሚባል ነገር
አዎ፣ እባብ በጣም ነው የሚያስጠላኝ።
ሽሜስ?
እኔ አንበሳ።
አንበሳ።
ምክንያቱም ማትጋፊው እሱ ነው። ሌላው ነገር
የሚጨርሰን እሱ ነው።
አዎ።
አንበሳ ቢመጣ እሴት ገዳም ይገርማል አይደል?
በጣም።
ልዩነታችን።
አዎ።
እባብ ሲል እንደውም ትንሽ ተሽሎ ነበረ።
እሱም ቢሆን ምንም
አይገናኝም። ከፍ አድርጊለት። አይጥ መቼም እዚህ ቦታ አንበሳ ሊመጣ አይችልም። ደፋሯ አይጥ ነች ነው ያለች። ልክ ነች አይደል? ሰዓት ከአይጥ ጋር እንዴት ናችሁ? አትወዳት?
ጥዬ ባልወጣ።
ጥለህ ባትወጣም ብቻ ደስ አይልህም። እሺ ዮናስ፣ የቴ ከፍ አድርጊና ሳይ አግኝቶታል መሰለኝ አይደል? ደስ ብሎሻል። አዎ፣ እባብ እባብ እባብ። እሺ የሚያሳዩ ተዋጊ በሬ እኒኛውን አልፈራቸውም እንዴ?
ተዋጊ በሬ። አይ የዛሬው ትልቅ ትልቅ እንትን ነው፣ ይበል የሚያሰኝ ነገር ነው። ባሎችም ሚስቶችም ባሎቻቸውን ወይ ሚስቶቻቸውን surprise ቢያደርጉ ፈርቶ ቤት የሚቀመጥ ሰው ነጥብ እየጣለ ነው ያለው። እዚህ ጋር 25 ነጥብ መጥቷል። የትዬ 25 ነጥብ ነው ያመጣል። በእውነት እንዴት እንደሚሆን አናውቅም እንጂ ሽሜና ሴትዬ 10 ነጥብ፣ ብስራትና ገዳሚ 15 ነጥብ። ብስሪ፣ ሽሜ፣ ዮኒ ጠንከር በሉ። ቦነስ 25 ነጥብ ስለሆነ የነጥብ ለውጥ ሊመጣ ይችላል። ብስራት ካንተ ነው የመጀመሪያው የቦነስ ጥያቄ። ድንገት አሁን እዚህ ባላችሁበት ስልክ ተደውሎ ጩኸት ሰምታችሁ ድረሱ ብትባሉ ከሰው ጉዳት ውጭ ምን ጉድ ተከስቶ ይሆናል ብሎ የሚጠረጥራቸውን ሶስት ነገር ጥቀሽ ነው ያልኳት።
ኤሌክትሪክ ወድቆ ወይም ኤሌክትሪክ አደጋ፣ የእሳትና ከተማ ውስጥ ያለ ወይ ሰላማዊ ሰልፍ ወይ የሆነ አካባቢ
የኤሌክትሪክ አደጋ አንድ፣ ስጋት። እሺ፣ ሽሜስ ምን መጣ ብለህ ታስባለህ?
የመኪና አደጋ አለና የት ናቸው?
እሺ፣ የመኪና አደጋ አንድ። እሺ፣
እሳት አደጋ፣ ቃጠሎ ተፈጠረ።
እሳት አደጋ፣ እሺ፣ እሳት ተፈጠረ ሁለት።
የሆነ እንትን ችግር ሲፈጠር ወደ ከተማ ላይ የሆነ ከተማይቱ ላይ ማለት ነው የሆነ ረብሻ ነገር ወይ ግርግር ነገር
ከተማይቱ ከተማ ላይ የሆነ ችግር ግርግር ከተፈጠረ የት ናችሁ ተብሎ ሊደወል ይችላል። እሺ፣ እሳት፣ መኪና አደጋ፣ ጎርፍ፣ ግርግር ሰው። እሺ ዮናስ?
የመኪና አደጋ የእሳት አደጋ፣
አንድ፣ እሳት አደጋ፣
የእሳት አደጋ፣ ሌላ ደግሞ የኤሌክትሪክ አደጋ።
ኤሌክትሪክ እሺ፣ ጥሩ።
አደጋ እነዚህ ናቸው።
የቴ ስንት ተመለሰልሽ? ሶስቱም ሙች በይኝ። ሶስቱም። ኧረ ቆይ ቆይ እስቲ እንዴ ይሄማ እንትን መጠራት አለበት እንጂ የሆነ ነገርማ ተፈጥሮ ያል። ሽሜ ሴቴ ስንት መለሰልሽ?
ሁለት።
ሁለት መልሶልሻል። ሶስቱም ተመልሶልሻል። ገዳሚ ስንት መለሰ?
ሁለት።
ሁለት ነው የመለሰልሽ። አንዷ ኤሌክትሪክ ነው ያልመለሰው።
ኤሌክትሪክ ነው።
ኤሌክትሪክ ነው። እኔም አስታውሻለሁ። ከፍ አድርጊና እናንብባት። እሳት፣ ረብሻና መኪና ተጋጨ፣ መኪና ተጋጨ ሊሆን ይችላል ብላ የጠራችው ይሄንን ነው። እስቲ ከፍ አድርጊ ላንብብ ነኝ። ግርግር፣ መኪና ግጭት፣ እሳት። እንደዚህ አስብ አስብ አገኘሃት ሶስቷን አይደለ? የትኛው እነዚህ ሶስቱን አግኝቶታል?
እስቲ ሊየው።
እሳት፣ መኪና አደጋ፣ ኤሌክትሪክ አደጋ። በጣም ይገርማል። በጣም ባትመጭብን ይሻል ነበር። እንደዚህ ፈርተሽ ፈርተሽ ገብተሽ። እስቲ ነጥባችንን እንመልከተው። በዛሬ ውድድር ይደንቃል። ፈርተው ተግደርድረው የመጡ ሰዎች አሸናፊ ሆነዋል። የትና የትና ዮናስ ከሳር ቤት የ5,000 ብር ተሸላሚ ሆነዋል። ምን ተሰማሽ? Surprise አልተስማማሽም?
ይደገም እንዳል
ፒዛ ጋብዛለሁ።
ፒዛ በ5,000 ብር። እሺ ለተመልካቾች ቤት ለሚያዩት ምን የምትዩ ነገር አለ?
እኔ ሲጀመር ቤተሰብ እንደሚያየኝ በቃ እንግዲህ ይደንግጡ።
ይደንግጡ። የሚያውቁት ነገር የለም የተናገርሽው ነገር።
አዎ፣ ስለዚህ ጓደኞቼም በቃ everything።
ግን መምጣት አለባቸው አትያቸውም ያገቡት ሰዎች?
ከዚህ በኋላ ኧረ እነግራቸዋለሁ።
በቃ አይደለ መዝናናት ነው የመሳቅ መጫወት ነው ያለው ያለ የነበረ ነገር ነው ጥያቄ የሚቀርበው በይልኝ እንደ በእናትሽ ያችን ባለትዳር ያስመዘገበችሽን ግን አደራ።
በጣም። እና የወንድሜ ባለቤት በጣም በቃ
እኮ እንድትመጣ
እሷም በዶላር በዶላር።
በዶላር አይደለም። ስለመጣችሁ በጣም ደስ ብሎናል። ሽምዬ የትንሽ ነጥብ ልዩነት ነው ሴትዬ ብስራት፣ የትንሽ ነጥብ ልዩነት ነው። ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድራችን እንደዚህ አዝናኝ ነበረ። የዛሬ ውድድር አሸናፊ የትና የትና ዮናስ ከሳር ቤት የ5,000 ብር ተሸላሚ ሆኗል። እርስዎ መፍራቱ ምን ይሉኛል ማለቱን ትተው ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እንደዚህ አሸናፊ ሆነው ይወዳሉ። እንተዋወቃለን ወይ እንባባል። የሳምንት ሰው ይበለን። ቸርን ሰንብቱ።